አሁን የመጨረሻ ቃል እገባልሻለሁ እባክሽ አላት። እሷም ትለቀዋለች። ሱብሃንአላህ ትይዛለች፣ ትለቃለች። አሁን አላህ እንደዚህ አይነት ባሮች አላህ ያርገን። እንደዚህ የአላህ ጠላቶችን ትይዛለህ፣ ያዝ ትለዋለህ፣ አላህም ይይዝልሃል ጋማቸው። ሲያሳዝኑ ደግሞ ልቀቅ ትለዋለህ፣ ይለቅልሃል ከፈለግ። እኛ ልቀቅ ስለማንል ይሆናል እንግዲህ ያልገራልን። እኛማ ልቀቅ አንልም። ሶስተኛ አስለቀቀ። ሶስተኛ እንትን ካለች በኋላ ወታደሮችን ጠራቸውና ሙልጭ አድርጎ ሰደባቸው። እኔ ሴት አምጡልኝ እላችኋለሁ፣ ሸይጣን ታመጡልኝ ያላችሁ አለ። ሸይጣን እኮ ሁሉም ሸይጣን እኮ የሚመስለው አይደል? ሸይጣን ብሎ እሷን ሰየማትና ውሰዱልኝ። ይቺ ሴት ግን ለአቋሟ ጽናት፣ ለክብረ ንጽህናዋ ጥበቃ በማድረጓ ታማኝ በመሆኗ በጣም ሳላደንቃት አላልፍም፣ ሽልማት ያስፈልጋታል ብሎ ሀጀርን አምጡልኝ። ባሪያ ነበረች። ያቺን ባሪያ አምጡና እንደውም ሽልማትም ስጧትና ትሂድ አለ። ኧረ ቶሎ ውሰዱልኝ አለ። ሀጀርን ይዛ ነቢዩላህ ኢብራሂም ጋር፣ ነቢዩላህ ኢብራሂም ዱዓ እያደረጉ ነው። እንዴት ሆነ? ዛሬ እኮ እኛ ከዚህ የበለጠ አሁን ተውት አላነሳም። ብዙ የሚያስጨንቀን ነገር አለ አይደል? ነቢዩላህ ኢብራሂም የሚያስጨንቃቸው ሚስቴ ምን ሆነች፣ ይሄ በዳይ የሆነ ሰው ምን አደረገብኝ ነው። አላህ ፈረጀን አለች። አልሐምዱሊላህ አሉ ነቢዩላህ ኢብራሂም። ተያያዙ። ይቺ ማናት? ይቺማ ለጽናቴ ብሎ ለአቋሜ ብሎ የሰጠኝ ስጦታ ነው። አንተ በአቋም ስትጸና ከአንተ አቋም ተቃራኒ የሆነው አካል ያደንቅሃል፣ ያደንቅሃል። ጠላትህን ማሸነፍ የመሰለ ነገር ድል እኮ የለም አይደል? ጠላትህን ማሸነፍ የመሰለ ድል የለም። ጠላትህ ካጨበጨበልህ፣ ጠላትህ ለአንተ እጅ ከሰጠ የሌላው እኮ ትርፍ ነው። ነቢዩ በጠላቶቻቸው ነበር የሚመሰከርላቸው። ሙሐመዱል አሚን የሚባሉት እኮ ካፊሮች ነበር የሚሏቸው አይደል እንዴ? ሙስሊም እኮ ቢላቸው እኮ አይገርምም። ሙስሊም ቢወድህ አይገርምም። ሌላው ከወደደህ ግን የሆነ ነገር አለ ማለት ነው። እውነተኛ ሰው ነህ ማለት ነው፣ ለይምሰል ካላደረግከው በስተቀር። ከዛ በኋላ ሀጀርን ይዘው فأتته أي إبراهيم وهو قائم يصلي فأومأ بيده። እንግዲህ ኢብራሂምም እየሰገደ ነበር። በእጁ ምልክት ሰጣት፣ ቁጭ በይ አላት። ቁጭ አለች። ከጨረሰ በኋላ ተዘያየሩ፣ ተቃቀፉ። አላህ ፈረጃውን አመጣላቸው። ومن يتق الله يجعل له مخرجا ማለት ይሄ ነው። አላህን ፍራ፣ መውጫ ቀዳዳ አላህ ያደርግልሃል። ራስህን ለማጋለጥ ከሞከርክ ግን፣ ሴቷም ራሷን ለማጋለጥ ከሞከረች ግን ያው እና فقالت رد الله كيد الكافر أو الفاجر፣ አላህ የዚህን ካፊር የዚህን ጠማማ ሰው እኮ ተንኮሉን እኮ አላህ መለሰልን። في نحره وأخدم هاجر፣ ሀጀርን ደግሞ እንደገና በስጦታ መልኩ ደግሞ ትካድምሽ ታገልግልሽ ብሎ ጀባም አለን አለ። قال إبراهيم قال أبو هريرة رضي الله عنه فتلك أمكم يا بني ماء السماء፣ እናንተ የሰማይ ውሃ ባለቤቶች ሆይ ልጆች ሆይ ይቺ እናታችሁ ነች፣ አሁን በጀባታ የተሰጠች ውሃ። ከዛ በኋላ የግብፅ ጉዟቸው ከግብፅ ተነስተው ተያይዘው ሶስት ሆኑ። አሁን አማኞች ሀጀርም እዚህ ቦታ ላይ ያው ሙስሊም ሆና ሶስት ሆኑ ቁጥራቸው ሶስት ሆነው ከግብፅ ወደ ፍልስጤን ጉዞ ማድረግ ጀመሩ። እንግዲህ ثم إن إبراهيم عليه السلام رجع من بلاد مصر إلى أرض تيم وهي الأرض المقدسة፣ በጣም የተቀደሰ የተወደደ አላህ ያላቀው የሆነ ከተማ ነው፣ ሀገር ነው። التي كان فيها አላህ ቁድስን አላህ አሁንም ነፃ አላህ ያውጣልን፣ በእጃችን የሚገባ አላህ ያደርገው። እዛ ደግሞ ለመስገድም አላህ ያብቃን። እና ومعه أنعام وعبيد ومال جزيل፣ እዛው እንግዲህ ያው ባሪያ እንስሳዎች ምናምን ነገር አብሯቸው ነበር። እና وصحبتهم هاجر፣ ሀጀር ደግሞ ከነሱ ጋር ጓደኛም ሆና አብራቸው ሄደች። فلما استقر في فلسطين سأل الله ذرية طيبة። ልክ ከግብፅ ተነስተው ፍልስጤን ደረሱ። ፍልስጤን እንደደረሱ ነቢዩላህ ኢብራሂም ሳራ እድሜዋ እየገፋ ነው፣ ነቢዩላህ ኢብራሂምም እድሜያቸው እየገፋ ነው። 80 ምናምን አካባቢ ደርሰዋሉ። እድሜያቸው አልፏል። ወደ 80ዎች ውስጥ ገብተዋሉ። ነቢዩላህ ኢብራሂም አርጅተዋሉ። ስለዚህ ዘር የላቸውም። ዘር ደግሞ ለአንድ ሙስሊም ደግሞ ወሳኝ ነው። ዘር የሌለውን አላህ ዘር አላህ ይስጠው።
አሜን በሉ። ነቢዩላህ ኢብራሂም፣ ነቢዩላህ ዘከሪያ፣ ሌሎችም ዘር የዘር ጉዳይ በጣም ያስጨንቃቸው ነበረ እና አላህን ጠየቁ። رب هب لي ذرية طيبة፣ ጌታዬ ወይ ቆንጆ የሆነ ዘርን ስጠኝ አሉ። على كبر سن በጣም ባረጀ እድሜ ላይ ሆነው ማለት ነው። እና በቃ ያው በጣም አርጅተዋሉ፣ ትልቅ ሰው ሆነዋሉ። ግን ከአላህ ደግሞ ተስፋ አይቆረጥም አይደል? ይቆረጣል? ከአላህ ተስፋ አይቆረጥም። ሚስት ከ40 ዓመት በኋላ ከ50 ዓመት በኋላ አትወልድም ምናምን፣ ይሄ ፍልስፍና ነው። አላህ ከፈለገስ አላህ ይሰጣል። የእድሜ ገደብ አላህ ጋር አይሰራም። ሊሰጥህ ከፈለገ የ15 ዓመት የ18 የ20 ዓመት አግብታ አይሰጥህም። ልጅ ስለሆነች ትወልዳለች ማለት አይደለም። ስላረጀች ደግሞ አትወልድም ማለት አይደለም። አላህ ከፈለገ ፈለገ ነው። ግን ሰበቡ ደግሞ የመፈለጊያው ሰበብ መሆን አለበት። ሰውየው መጥቶ ያ ሸኽ ሚስቱ ማለት ሚስቱ በጣም ታማ ሚስቴ ማህፀኗ ተገልብጧል ወጥቷል። ማህፀኗ ማለት ልጅ ማቀፊያ part ነው አይደለ? ማህፀኗ ወጥቷል፣ አስወጥተነዋል ማህፀኗ እና ዱዓ አድርጉልን አላህ ልጅ እንዲሰጠን አለ። ሌላ ሚስት አግብተሃል? አላገባንም አለ። ሚስት ማህፀኗ ወጥቷል? አዎ ወጥቷል። እንዴት ነው ልጅ እንዲሰጥ ዱዓ ማደርገው አሉ ሸኹ። ይሄ ዱዓ ማባከን ነው። ለማይሆን ነገር ያ ረቢ ሴት አድርገኝ ብለህ ዱዓ አድርገህ ዱዓን ታባክናለህ። የማይሆን ነገር ያ ረቢ እንዳልሞት አድርገኝ እባክህ ሁሌ እንድኖር አድርገኝ፣ ያ ረቢ እንዳልበላ እንዳልጠጣ አድርገኝ ተብሎ ዱዓ አይደረግም። ከማይደረጉ ዱዓዎች ነው። ከዛ በኋላ ምን አሉ? አይ አይሆንም፣ እንደዚህ አይነት ዱዓ አይሆንም አሉ። እንዴ ለምን አይሆንም? ከፈለገስ አሉ አለ ሰውየው። አላህ ከፈለገ ያለ ማህፀን መስጠት አይችልም እንዴ? አላህ ከፈለገማ ለአንተም ይሰጥሃል አሉት እሳቸው። አንተም እንድትወልድ ያደርግሃል። ይሄ ከፈለገ የሚባል ነገር አይደለም። ሰበቡ ላይ ቆመን አላህን መለመን ነው። ወቃል ሳራ ለኢብራሂም ዓለይሂ ሰላም። አሁን ነው እዚህ ጋር አሁን fight ኡ የሚጀመረው። እናታችን ሳራ እድሜዋ ገፍቷል፣ አለመውለዷ አሳስቧታል። ነቢዩላህ ኢብራሂም ነቢይ ናቸው። ስለዚህ ልጅ ባለመኖራቸው እሷም ከፍቷታል። አንዳንድ ደግ የሆኑ ሴቶች እንደዚህ ያው ልጅ እንደማይወልዱ ካወቁ ለባሎቻቸው ችግሩ በተለይ እነሱ ጋር ከሆነ ለባሎቻቸው ያስባሉ። ለባሎቻቸው ያስባሉ። ያው ሴቶች እየሰማችሁ ነው አይደል? እና ምን አለች ሳራ? ኢነ ረቢ ቀድ ሐረመኒ الወለድ፣ አላህ እንግዲህ ልጅን በእኔ ላይ ህርም አድርጎብኛል የሚሰጠኝም አይመስለኝም ነገር አለች። ተስፋ ወደ መቁረጥ ነገር ውስጥ የገባች ትመስላለች። فأدخل على أمتي هذه لعل الله يرزقني منها الولد አለ። አሁን ወደ ራሱ አስጠጋችውና እስቲ ይህቺን ሴት ለኔ ባሪያ በባርነት የተሰጠችኝን ሀጀርን ውሰዳት እና ከሷ ጋር ጫጉላ ግቡ አለች። ምናልባት አላህ ልጅ ቢሰጠኝ ብላ ቢሰጣችሁ አላለችም። በቃ ለራሷ እንደ ልጄ ነው ማስበው ብላ እንግዲህ ልጅ ቢሰጠኝ አላህ ብላ ከዛ ነቢዩላህ ኢብራሂም ከአንዳንድ ሀሳቧን ተቀበሏ። ኧረ ተይ ይላል የዛሬ ሰው፣ ውሸቱን እኮ ነው። ኧረ ተይ አሁን ካንቺ ሌላ ልጅ ምናምን፣ ኧረ ተይ ኧረ ተይ ቢቀር አይሻልም? ኧረ ተይ ይላል ካለች እንደዚህ የምትል ሴት አላህ እንትን ይበል፣ ለእሷም ደግሞ አላህ ይሰጣታል። ወላሂ ይሰጣል። ይሄ በሳራ ላይ የተከሰተ ክስተት ብቻ አይደለም። እሷ ልጅ መውለድ አትችልም። ሚስት ድራው ወልዳ ከወለዱ በኋላ እነሱ ከሌላ ባሏ ከወለደ በኋላ አላህ ለእሷ ልጅ የሰጣት ሴት አለች እዚህ ከተማችን ላይ። የዋህ ከሆንክ ለሌላው የምትኖር ከሆነ አላህ ለአንተ በአንተ ላይ ይቆምልሃል። እና ሴቶችዬ ስሙኝ በደንብ እሺ። ፈለማ ወሀበተሃ ለሁ ደኸለ ቢሃ ኢብራሂም። ከዛ ነቢዩላህ ኢብራሂም ከአንዳንድ ሀሳቡን ተቀብለው ጫጉላ ገቡ። ፈሐመለት ሚንሁ ወዲያውኑ ደግሞ ማሻአላህ ሀጀር ወዲያውኑ ቀብ አደረገች፣ አረገዘች። ቃሉ ፈለማ ሐመለት ኢርተፈዐት ነፍሰሃ። አሁን አንደኛ ሚስት ሁለተኛ ሚስት የሚባል ነገር መጣ። ወንዶች የምትፈሩት ነገር ተደብቃችሁ የምታገቡ ያቺ ሚስቴ ትሰማለች አትሰማም እያላችሁ የምትሸማቀቁ ላበላብ የምትሆኑ አላህ ፊት ቅያማ ቀን የቆማችሁ እኮ ነው የሚመስለው። ሱብሃንአላህ። ነቢ ሀጀር ምንድነው አረገዘች። ካረገዘች በኋላ ቃሉ ባዕዱል ዑለማ ምን ይላሉ? አሁን አርግዣለሁኝ የልጅ እናት ልሆን ነው ስለዚህ ብላ ራሷን confidence ተሰማት። ተረፉዕ የሚባል ነገር አለ። ይሄ ራስን ከፍ ከፍ ማድረግ እኔ ከማን አንሼ የሚል ነገር ውስጥ መግባት ጀመረች። በዚህ አጋጣሚ አንደኛ ሚስት፣ ሁለተኛ ሚስት፣ ሶስተኛ ሚስት፣ አራተኛ ሚስት ብታገቡ ቁጥራቸው እንጂ 1 2 3 4 የተባለው መብታቸውና ሐቃቸው ግን አንድ ነው። ተዋት እሷ ሁለተኛ ስለሆነች ብዙም ስለሷ አልጨነቅም የሚል ባል አለ። አረ እሷ ተዋት አራተኛ ነች፣ የመጀመሪያው ሚስት ብቻ ሐቅ ያላት የሚመስለው ሰው አለ። ይሄ ትልቅ የሆነ ስህተት ነው። ቁጥራቸው አንደኛ ሁለተኛ ሆነ እንጂ ያው ሐቃቸው ሐቅ ነው። እዚህ ጋር ይህን ነገር ስታደርግ ወተዓዘመት አላ ሰይደቲሃ በአለቃዋ ላይ ወይም በሳራ ላይ የበላይ ለመሆን ወይም ደግሞ ለመወጣጠር አሰበች እና ፈጋረት ሚንሃ ሳራ፣ ሳራ ደግሞ እርግዝናው እየገፋ በመጣ ቁጥር በሀጀር ላይ ሳራ በጣም ቅናት እያደረባት መጣች። ፈሸከት ኢላ ኢብራሂም ዛሊክ፣ ይህን ነገር ለነቢዩላህ ኢብራሂም ስሞታ አቀረበች። እንደዚህ አይነት ባሎች እኮ እኔ አንጀቴን ነው እኮ የሚበሉኝ እኮ ወላሂ በጣም ነው የሚያሳዝኑት። ሁለተኛ ማግባት ከአንድ በላይ ማግባት ለሴቶች አይደለም፣ ወንድ ልጅ ነው። ቅቅል በቆሎ ቅቅል ታውቃላችሁ? ይሄ ከላይ በእንትን ታስሮ ከታች ምድጃ አለ፣ ከላይ ደግሞ እንትኑ ታስሮ ታፍኗል። ቅቅል ነው የሚለው እኮ ወንድ ልጅ እኮ። እንደገና ድፎ ዳቦ ከታች እሳት አለ፣ ከላይ እሳት አለ። ደግሞ ይሄ የድሮ ድፎ ዳቦ ወንድ ልጅ ነው አሳር መከራው ነው የሚያየው እኮ። እዛ ቤት ምን ጎደለ፣ እዚህ ቤት ምን ጎደለ፣ እዛ ቤት ሚስቴን አስደስቻለሁ፣ ይችኛዋ ሚስቴስ እያለ ይሰቃያል። ሴቶች ምን ይሆናሉ? Share አደረጉ እንጂ share ደግሞ ማድረግ አላህ ብቻ ነው። አንድ ብቸኝነት የሚያምርበት አላህ ብቻ ነው። እና እዚህ ላይ አሁን እንዳልገባ ግን እንትን እያለች ስትመጣ ነቢዩላህ ኢብራሂም ጋር መታ ሳራ ስሞታ አቀረበች። እኔ አልቻልኩም አለች። የዳረችው ማነች? ማነች? ራሷ። አንቺ ታመጪው። ከዛ በኋላ ግን ያለው ደግሞ ሴትነት ደግሞ አለ። ይሃ ነገር ደግሞ ቅናቱ እሷ ላይ መጣ። ከዛ ነቢዩላህ ኢብራሂም አብሽር ያላት የእሷን ስሜት መጠበቅም ይፈልጋል። ልጅ የላት፣ እድሜዋ ገፍቷል። ከሷ በኋላ የመጣች ሴት ደግሞ እድሜዋ አነስተኛ ነው፣ ልጅ ደግሞ እሷ ልታመጣ ነው። ስለዚህ የእሷ ጉዳይ ያስጨነቃቸው ነቢዩላህ ኢብራሂም افعلي بها ما شئت፣ የፈለግሽውን ማድረግ ትችያለሽ በእሷ ላይ ምንም አልልሽም፣ ችግር የለውም አለ። فخافت هاجر فهربت። ከዛ በኋላ ሳራ ያው በጣም እንትን ማለት ጀመረች፣ መቆጣት መኮሳተር ምናምን ስትጀምር ሀጀር እየፈራች እየፈራች መምጣት ጀመረች። በጣም ፈራች። የዛኔ ከሷ መሸሽ ጀመረች። فنزلت عند عين هناك፣ እዛ አካባቢ ላይ አንድ ትንሽ እንትን ነገር ነበርና የሆነ እንደ ጉርጋድ ነገር ውሃ ያለበት ወደዛ ጠጋ ብላ ራሷን እንትን ማለት ማግለል ጀመረች። በጣም ፈራች፣ ለህይወቷ ፈራች። فقال لها ملك من الملائكة ملك من الملائكة፣ ከመላኢኮች መካከል አንድ መላኢካ ነው ተብሏል። ወደ እሷ ጋር መጣና ወደ ሀጀር ጋር لا تخافي አትፍሪ፣ فإن الله جاعل من هذا الغلام الذي حملت خيرا፣ በዚህ ባረገዝሽው ልጅ ላይ አላህ سبحانه وتعالى ኸይር ነገር በጣም ትልቅ ነገርን አላህ አስቀምጧል። ያረገዝሽው ሰው ዝም ብሎ አይነት ሰው አይደለም። ስለዚህ ምንም አትፍሪ፣ ጥበቃው ከአላህ ነው። وأمرها بالرجوع፣ ወደ ቦታሽ ተመለሺ፣ እዛው ቦታሽ ላይ ሂጂ አለ። ተመለሺ አሏት። ተመለሱ። አሁን የምለው እኔ ባሌ ሁለተኛ አገባብኝ ብላ ልክ እንደ ፌንጣ ፍንጥር ብላ ከቤት ትወጣለች። ቤት ትበትናለች፣ ልጆች ትበትናለች፣ ቤቱን ቅያማ ታሳያለች። ብዙ ሴቶች ያግባ አይደብቅሽ፣ ሐራማ ይስራ እንጂ ተነጋግራችሁ ላያገባ ነው ያግባ። አንድ ሴት አንድ ወንድ ልጅን 50 ሴቶች የሚከተሉበት ጊዜ ይመጣል የቅያማ ምልክት ብለዋል ነቢያችን አለይሂ ሰላም። አንድ ለአራት አንድ ለአራት እንኳን እየሆነ አልበቃም። አሁን ሁልሽም ማግባት አለብሽ። አንድ ያላገባችሁ አላህ ይሆናችሁ። አንድ ላይ ያላችሁ ደግሞ ገና ትዳር አልጀመራችሁም፣ መሰረት ላይ ናችሁ ገና። የሚጀመረው ከሁለት፣ አላህ የጀመረው ከሁለት አይደለ? አታፍጡብኝ ሴቶች እና እንደዛ ያሉት እናንተ እንደዚህ ከተኮሳተራችሁ ሴቶች እንዴት ሊሆኑ ነው? አላህ የጀመረው ከሁለት ነው፣ ከሁለት ነው የምትጀምሩት። ስለዚህ እዚህ ቦታ ላይ فانكحوا ما طاب لكم من النساء مثنى وثلاث ورباع ነው አይደል? فإن خفتم ألا تعدلوا فواحدة أو ما ملكت أيمانكم። አይ ፍትሃዊ መሆን አልችልም ሁሉንም ሴቶች ምናምን አልችልም ካልክ አንዷን ይዘህ እሷን ያው እና ተመለሰች እሷን። ولما رجعت هاجر ودعت إسماعيل عليه السلام። ልክ እንደተመለሰች ደግሞ ወደ ቦታዋ እንደተመለሰች ልጅ ወለደች፣ እስማኤል ተወለደ ማለት ነው። ወየቁሉነ ኢነ ዑምር ኢብራሂም ኸሊል አንዛከ ካነ 86 ሰና። ነቢዩላህ ኢብራሂም እስማኤል ሲወለድላቸው እድሜያቸው 86 ዓመት ነው። ያዙ፣ በኋላ ጠይቃቸዋለሁ። እድሜያቸው 86 ዓመት ነበረ ነቢዩላህ እስማኤል ሲወለዱ። በ86 ዓመታቸው አላህ ሱብሓነሁ ወተዓላ ወንድ ልጅን ሰጣቸው። የብዙ ዓመት ልመናቸው ምኞታቸው የአይን ማረፊያን አላህ ሰጣቸው። ከዛ በኋላ ልክ እስማኤልን አንድ ልጅ ተገኘ። አሁን ወሽተደ ጊረቱ ሳራ፣ እንግዲህ ሳራ ደግሞ ያው እርግዝናውን ስታይ የቀናች የነበረችው ሳራ፣ በጣም ራሷን control ማድረግ የከበዳት የነበረችው ሳራ አሁን ደግሞ ልጅ ተገኘ። የብዙ ጊዜ ህልሟ የነበረው እሷ ያልተሳካላት በጣም ገይራው በጣም በረታባት፣ ቅናቱ እየበረታባት ሲመጣ فطلبت من الخليل عليه السلام أن يغيب وجهها عنها፣ ይችን ሴት ከፊቴ ያርቅልኝ አለች። ማየት በፍጹም እሷን ማየት አልፈልግም፣ ካጠገብ ያርቅልኝ ካላረክልኝ አለች። فأمره ربه፣ የዛኔ ነቢዩላህ ኢብራሂም ደግሞ አሁንም ጨነቃቸው፣ ግራ ገባቸው፣ ምን ያድርጉ? በዚህ ሰዓት ላይ አላህ ሱብሓነሁ ወተዓላ ለነቢዩላህ ኢብራሂም ወሕይ አወረደላቸው ወይም ደግሞ አላህ መልእክት አስተላለፈ። ምን أن يسير بها وبولدها እንግዲህ حتى ودعها حيث مكة اليوم፣ ከፍልስጤን አሁን ያሉት ፍልስጤን ነው ብለናል አይደለ? ከፍልስጤን ልጅህን እና ሚስትህን ይዘህ ውጣ አሏቸው አላህ። ሳራ እዛው ተቀምጣ እነሱን ብቻ ይዞ እንዲወጡ አላህ አዘዘ። ወዴት፣ የት አካባቢ፣ እንዴት አልጠየቁም። ውጣ አላቸው አላህ። ያ ጨቅላ የሆነ ህፃን ልጅ ጡት ያለቀቀ ህፃን ልጅን ከእናቱ ጋር አድርገው ነቢዩላህ ኢብራሂም ይዘው መሄድ ጀመሩ። فأمر የዛኔ وكان الولد رضيعا ጠቢ ነበር ልጁ ህፃን ነው። وليس بمكة يومئذ أحد፣ መካ ላይ አንድም አካል የለም። አሁን መካ እንደምታዩት እንደዚህ ማብራት በማብራት እንደዚህ የተብረቀረቀ ምናምን ነገር እንዳይመስላችሁ ምድረ በዳ ነው፣ ምንም ነገር የለም። وليس بها ماء ውሃ የሚባል የለም፣ ውሃ የለም ጭራሽ በረሃ ነው። እዛ ከሄዱ እዛ ከደረሱ በኋላ እዚህ አስቀምጣላቸው አላህ ልጅህንና ሚስትህን እዚህ አስቀምጣቸውና አንተ ተመለስ። ወዴት ነው የሚመለሱት? ወደ ፍልስጤን ሊመለሱ። ከዛ فودعها وترك لهما جرابا فيه تمر وسقاء فيه ماء። አንድ ምንድን ነው የሚባለው? ስልቻ ነው ምንድን ነው የሚባለው? ይሄ ምግብ መያዣ ስልቻ ነው የሚባለው። በሱ የሆነ ቴምር ነገር ይዘውላቸዋል። ኮዳ ነገር ደግሞ በሆነ በወቅቱ መያዣ ደግሞ ውሃ ይዘውላቸዋል። ነቢዩላህ ኢብራሂም እሱን ቴምሩንና ውሃውን አስቀምጠውላቸው ነቢዩላህ ኢብራሂም ፊታቸውን አዙረው መሄድ ጀመሩ። ثم قفا إبراهيم عليه السلام منطلقا፣ ነቢዩላህ ኢብራሂም ለመሄድ ጀርባ ሰጡ። فتبعته أم إسماعيل፣ ኡሙ እስማኤል ወይም የእስማኤል እናት ሐጀር እስማኤልን ማነው ኢብራሂምን ከኋላ ከኋላ መከታተል ጀመረች። ነቢዩላህ ኢብራሂም ይሄዳሉ፣ ሀጀር ከኋላ እየጠየቀች ወዴት ነው ትተህ የምትሄደው እያለች ከኋላ ትጠይቃለች። فقالت يا إبراهيم أين تذهب وتتركنا بهذا الوادي الذي ليس به أنيس ولا شيء፣ አጫዋች የሌለበት ውሃ የሌለበት ምድረ በዳ ሰው የሚባል የማይታይበት ቦታ ላይ ትተህን ወዴት ነው የምትሄደው እያለች ነቢዩላህ ኢብራሂምን ትጠይቃለች። فقالت ذلك مرارا፣ ይህን ነገር ደጋግማ ትጠይቃለች። ነቢዩላህ ኢብራሂም መልስ አይሰጡም። ዝም ብለው ነው ጉዟቸውን የሚያደርጉት። وجعل لا يلتفت إليها፣ ፊታቸውንም አያዞሩም፣ ወደ እሷ ዞርም አላሉም። وهي እንግዲህ እሷ በጣም ያን ነገር تكرر مرارا ومرارا በጣም ትደጋግመዋለች ትደጋግመዋለች። መጨረሻ ላይ ግን ኢማን የገባት ሴት ስለነበረች የዛሬ ሴት ተገደነው እንዴ ከኔ ጋር ያደርከው አትፈልገኝም ማለት ነው እንዴ? ያ የቂያማ መዓት ነው የምታወርድብህ። ትተሃት ብትሄድ ሌላ ነገር ነው የሚመስለው። ይቺ ሴት ከአላህ ጋር የሆነ ግንኙነት እንዳላቸው ስለምታቅ ስለተረዳች الله أمرك بهذا ይህን ነገር እንድታደርግ ያዘዘህ አላህ ነው ወይ አለች። قال نعم አዎ አሉ። አፋቸውን አውጥተው ነው ብሎ አሉ። ሌሎችም ደግሞ فأومأ برأسه እንዲህ እንዲህ ነው ያሉት፣ በጭንቅላታቸው ወዝ ወዝ ብለው መልስ መለሱላት። የዛኔ قالت إذن እዩ ተወኩል ማለት ይሄ ነው። إذن لا يضيعنا አላህ ከሆነ የማያዘዘው አላህማ ጥሎ አይጥለንም አለች። ትቶ አይተወንም። እዚህ ቦታ ላይ የአላህ ትእዛዝ ከሆነ እኔም ተቀብየዋለሁ አለችና ሱመ ረጃዓት። ከዛ በኋላ ከላም አላወራችም። ነቢዩላህ ኢብራሂም ወደፊት፣ እሷ መሪ አዙራ ተመለሰች፣ ወደ ቦታዋ ተመለሰች። አሁን እቺን እናንሳና እዚህ ጋር እንቆማለን ዛሬ። ፈንጠለቀ ኢብራሂሙ ሐታ ኢዛ ካነ ዒንደ ሰንየቲ ሐይሱ ላ የረውነሁ። ነቢዩላህ ኢብራሂም ሄዱ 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 የማይታዩበት ሀጀር የማታይበት ርቀት እስከሚደርሱ ድረስ ማለት ነው። አንድ ሰው ከአይንህ ይርቃል አይደለ? የዛን ርቀት ያህል ነቢዩላህ ኢብራሂም ከሄዱ በኋላ በጣም ወንድ ልጅ ስሜቱን የሚገልጸው በውስጡ ነው እኮ አይደለ? ለልጅ እኮ እናትም አባትም እኮ ያዝናሉ። እናት በማልቀስ በማንባት በመናገር ስሜቷን ትገልጻለች። በውጭ ይታያል የእናት ስሜት። የወንድ ልጅ ስሜት የአባት ስሜት ግን በጣም ከባድ ነው። እና ነቢዩላህ ኢብራሂም እዛ ቦታ ላይ ቆመው ልክ እዚህ ቦታ ላይ ሲቆም استقبل بوجهه البيت ልክ እዛ ቦታ ላይ ሲደርሱ ወደ ካዕባው እንትኑ ነበር መሰረቱ ነበርና ሙሉ በሙሉ እንዳሆኑ አልነበረም፣ መሰረቱ ነበርና እዛ ቦታ ላይ ቆመው ዱዓ አደረጉ። ይህን ዱዓን በተመለከተ ثم دعا بهؤلاء الدعوات ورفع يديه እጃቸውን ወደ ላይ ከፍ አድርገው ረበና አንጀታቸው የአባትነት አንጀት አላስቸብሏቸዋል። በጣም ከብዷቸዋል። ልጅ ጨቅላ የሆነ ሕፃን ልጅና ሴትን ልጅ አራስ የሆነች ሴትን ልጅ ምድረ በዳ ላይ ትቶ መሄድ የማንም መጫወቻ ሊሆኑ ይችላሉ፣ የሆነ ነገር ሊያጋጥማቸው ይችላል ምናምን። ግን እሱን አይደለም እኛ calculate ማድረግ ያለብን። አላህ አንድ ነገር ካዘዘ እዚህ ቦታ ላይ ለሚታየን ችግር መፍትሄም አላህ ያደርግለታል አብሮ ትእዛዙ አይደል አላህ። ስለዚህ ችግሩ ላይ ብቻ ትቶን አይሄድም አላህ ለችግሩ ያስቀመጠለት መፍትሄ አለ። ነቢዩላህ ኢብራሂም በዚህ ላይ እርግጠኛ ናቸውና ይሄን ዱዓ አደረጉ። ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون ብለው ዱዓ አደረጉ። ጌታዬ ወይ እዚህ ምድረ በዳ ቦታ ላይ እኔ ዘሮቼን ትቻለሁኝ፣ ጌታዬ ወይ አደራህን ሰላታቸውን እንዲያቋቁሙ አደራህን አሉ። አደራ ከሌባ ጠብቃቸው፣ ከአጭበርባሪ ከወንበዴ ምናምን አይደለም። ሰላታቸው ላይ ቀጥ እንዲሉ ጠብቅልኝ አደራህን። ربنا ليقيموا الصلاة فاجعل أفئدة الناس تهوي إليهم የሰዎች ልብ ወደ እነሱ እንዲያመዝን አድርግልኝ ብለው ዱዓ አደረጉ። وارزقهم من الثمرات ከተለያዩ ፍራፍሬዎችን ደግሞ ረዝቃቸው لعلهم يشكرون አንተ እንዲያመሰግኑ ብለው ነቢዩላህ ኢብራሂም ይሄን ዱዓ አደረጉና ወደ ፍልስጤን ጉዞ አደረጉ። ከዛ በኋላ ምን ተፈጠረ የሚለውን በአላህ ፍቃድ በሚቀጥለው ሳምንት ለማየት እንሞክራለን። هذا وصلى الله على سيدنا محمد وآخر دعوانا الحمد لله رب العالمين وبالله التوفيق. السلام.